ምን አድርግ ነው የምትለኝ ሰልማን? አብሮ አደግ ጓደኛ የሆነ በማጣቴ የተከለከልኳትን ልጅ በሀብት አሸንፈህ ስታገባት እልል ብዬ እንድድር ነበር የፈለግከው?
ረጋ በል እንጂ ፉአድ፣ እንደዚህ አትሁን። እኔ አንተን ለመጉዳት ሆን ብዬ አላደረኩትም።
እንደዛ ባይሆንማ በከተማው ሌላ ሴት አጥተህ ነው።
ወላሂ እኔ ረምላ እንደምትወዳትም ሆነ ጠይቀህ እንደተከለከልክ ምንም ነገር አላውቅም።
ያው ነገርኩ፣ ተዋታ።
ይሄማ አይሆንም። ሰርጋችን የቀረው ጥቂት ቀናት ነው። በዛ ላይ እሷንም ልብ አልሰራም።
ምን ነው ለእኔ ልብ መሰበር አላሰብክ? ወድጃት ነው አትልም?
በእርግጥ ወድጃታለሁ። ረምላ ጥሩ ልጅ ነች። አላህ ለአንተ እስካልቀደረልህ ድረስ ረምላን እኔ ባላገባትም ሌላ ሰው ማግባቱ የማይቀር ነው። ቤተሰቦቼ በሀያት እንደሌሉ ታውቃለህ። በዚህ ሰዓት ያለኝ አንድ ጓደኛ አንተ። Please ፉአድ፣ ላላህ ብለህ አፉ በለኝና ከጎኔ ሁን። Thank you ፉአድ፣ thank you።
ብላ እንጂ ሆዴ። ምን ሆነሃል?
ምን ሆንኩ?
ምን ሆንኩ? ባህሪህን እኮ አውቀዋለሁ። እኔ እንጃ ያንን መጋዘን ከገዛም በኋላ የጠበቅነውን ደስታ ሳይሆን ሀሳብ ነው የማይብህ።
ነገሮች ሁሉ ፈር መያዛቸው የማይቀር ነው። ኢንሻአላህ አንቺ ብቻ አትጨነቂ።
እሺ ግን ምን መሰለህ ሆድዬ፣ አንድን ሀሳብ ለሰው ሲያማክሩት እኮ ሀሳቡ በግማሽ ይቀንሳል ይባላል እኮ።
ልክ ነሽ።
ታዲያ ንገረኛ።
ያው ያለንን ገንዘብ ለመጋዘኑ ግዢ እንዳዋል ነው ታውቂያለሽ።
አዎ።
አሁን ደግሞ እቃ ማስመጣበት ገንዘብ አነሰኝ።
ታዲያ ለምን የሚያበድረን ሰው አንፈልግም?
አንድ ሶስት ቦታዎች ሞከርኩ፣
እሺ።
ግን በተለያየ ምክንያት አልሆነም።
ፉአድን ጠይቀኸዋል?
ፉአድ? አይ አልጠየቅኩትም።
ለምን?
እኔ እንጃ እናት ከበደኝ።
ምኑ ነው የሚከብደው? እንደውም ፉአድን እኮ አንተ ነህ አይደል እንዴ ምንም ባልነበረው ሰዓት ገንዘብ ሰጥተህ አደራጅተህ እዚህ ያበቃኸው? ወላሂ እንደውም ከሱ የተሻለ ሰው አታገኝም።
ግን ውለታ ቆጥሬ የጠየቅኩት ይመስለዋል እናት።
ብድር እኮ ነው የምጠይቀው።
ቢሆንም ፉአድን በምንም ነገር ባላስቸግረው ደስ ይለኛል። በዛ ላይ አንቺን በማግባቴ ሁል ጊዜ ቀልቡን የሰበርኩት መስሎ ነው የሚሰማኝ።
ወይ ሰልማን፣ ያ እኮ በቃ አልፎ ከዛ በኋላ ብዙ ህይወት ኖራችሁ አይደል?
ምን ችግር አለው ሰልማን? ለአንተ አንተ አይደለህ እንዴ እኔን ለዚህ ያበቃኸኝ? ምን ያህል ብር ነው የፈለገው?
ፉአድ፣ ካላስቸገርኩ አንድ 2 ሚሊዮን ብር ብትፈልግልኝ ደስ ይለኛል።
Okay፣ የአንድ ወዳጅ ብር እጄ ላይ አለ። አንድ 500,000 ብር ይጎለዋል። ያለውን ልጻፍልና ቀሪውን ወደኋላ እፈልግልሃለሁ።
ሰልም።
በጠየቀኝ ጊዜ መመለስ ስላለብን ጉዳይን ቶሎ ጨራርስና መልሰን እናስገባለታለን። አደራ።
ፈጥኜ እመልሳለሁ። አላህ ይስጥልኝ።
ምንድን ነው እንዴ? ስሜ ምን እያልክ ነው?
ፈጥኜ እመልሳለሁ።
በል አብሽር፣ ይቅና።
እሺ አሊ ዘመን።
አይሰማ መሄድ ነው።
አዎ።
ረምላን ሰላም በልኝ።
እሺ በይ፣ ሰላም አለይኩም።
ወአለይኩም ሰላም።
አለቃ ደወለ።
ሱልጣን፣ እንደምንም ብለህ by any means በእጁ የያዘውን ማስታወሻ እጅ አስገባ።
አቤት ፉአድ። ከሰልማን
ትሰማኛለህ? ቼኩ ያለው እዛ ውስጥ ነው።
እና ልስራው?
አዎ፣ አገኘው።
የገዛ ጓደኛው ደግሞ ብር ቸግሮኛል። መጣሁ መጣሁ። ቢዝነስ አለ፣ እደውልላችኋለሁ። ቃም አድራው አድራው። አደረግኩት።
አሳፍረኸኝ አታውቅም።
ስራ አይደለ እንዴ?
ምስኪን ጓደኛዬ ብሩ ሞልቶለት ይሆን እንዴ? ልደውልለት እስኪ።
ሰላም አለይኩም።
ወአለይኩም ሰላም ወረህመቱላህ። እንዴት ዋልክልኝ? ፉአድም አልቻለም።
ሆዴ አብሽር ታዲያ ኢንሻአላህ አላህ ሌላ አማራጭ ይሰጠናል።
ቼኩ ጠፋ።
የምኑ ቼክ?
ፉአድ የጠየኩትን ብር ሰጥቶኝ ነበር በቼክ።
እና እሱ ነው የጠፋው? ኢና ሊላሂ ወኢና ኢለይሂ ራጂዑን። የት? እንዴት? ከጠፋ ብዙ ሰዓት ቆየ። ምናልባት ካላወጡት እኮ ለፉአድ ነግረህ ለባንኩ ሪፖርት ማድረግ ይችላል።
እኛ የምንጠቀምበት ባንክ ነበር የጻፈልኝ። ጠይቄያቸው እንደወጣ ነግረውኛል። Hello፣
Hello ሰልማኔ፣ ሰላም ነህ? ቀሪውን ብር አግኝቼልህ ነበር። የት ይዤልህ ልምጣ
ይቅርታ ይቅርታ ፉአድ፣
ነው? Okay፣
እደውላለሁ።
በፈለክ ሰዓት ደውል። Ready ነኝ እኔ። አብሽር አብሽር። ተጀመረ።
እንዴ ከዚህ በላይ ምን እናደርገዋለን? ይህን ጊዜ እኮ እየተንቦጃቦጀ ነው።
ሱልጣን ገና ምን አይተህ ሀብቱ ሚስቱ የኔ እስከሚሆኑ ድረስ እችን ታክል የመርፌ ቀዳዳ ክፍተት ስጠብቃት ኖሬያለሁ። ፉአዴ ቀንሽ መጣ።
በል እንሂድ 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 እንሂድ።
አህ
ሰላም፣ ትናንትና ምንም ሳትበላ አደርክ። አሁን ደግሞ ቁርስ ሳትበላ ልትወጣ ነው?
ምንም የመብላት ፍላጎት እኮ ስለሌለኝ ነው።
ባይኖርህም ትጎዳለህ እኮ።
ተይ ይቅርብኝ፣ ግድ የለሽም።
ይኸውልህ ሆዴ፣ የሆነው ነገር አንድ ይሆናል። ያንተ እንዲህ መሆን አይመልሰውም። በቃ መጋዘኑን ሸጠህ የፉአድን ብር መክፈል ነው። እኛ ደግሞ ኢንሻአላህ ሱቃችንን አጠናክረን እየሰራን መኖር።
እስቲ እንሞክራለን። በይ ሰላም አለይኩም።
ወአለይኩም ሰላም።
ስማ፣ መጋዘኑን እንዲገዙ በፊት ከላክናቸው ገዢዎች በበለጠ አሁን የምትልካቸው ገዢዎች ዋጋውን እንዲገድሉበት አድርግ።
እሺ።
አሁን እኔ እሱን ደውዬ የማጨናንቅበት ሰዓት ነው። ተስፋ ሲቆርጥ ሲጨንቀው ትንሽ ጨመር አድርገህ አንተ ትገዛዋለህ። ለጊዜው የመጋዘኑ ግዢ በአንተ ስም ይሆናል።
Hello፣
Hello ሰልማኔ፣ እንዴት ነህ?
ሰላም አለይኩም።
አለሁልህ። ሰልማኔ፣ ላስቸግርህ ነው። ያ ወዳጄ እኮ ብሩን ጠየቀኝ። እባክህ ምን ይሻላል?
ይኸውልህ ፉአድ፣ ኢንሻአላህ እኔ እደውላለሁ።
ጥሩ እጠብቃለሁ። አደራ እንግዲህ።
እሺ።
ደህና ትደውላለህ። ቀጥል። ጽፈሽ ጨረሽ?
አዎ። ይቅርታ ወንድሜ፣ ይህን የምታደርጉት በማን ላይ እንደሆነ ባላውቅም የምትሰሩትን ስራ አላህ አይወደውም።
እህት አለም ቢሮዬም የምክር አገልግሎት።
ፉአዴ፣ አላህን እኮ መፍራት ያለብን ቤት ብቻ አይደለም፣ የትም ቢሆን አላህን ፍራ የሌለ አላህን ፍራ።
ኑሯችን ተሻሽሎ ልጃችንን በተሻለ ሁኔታ እንጠብቃለን ብዬ ሳስብ ይሄ ሙሲባ ገጠመኝ።
አብሽር ሆዴ፣ አላህ እኮ የሚወደውን ሰው ነው የሚፈትነው። ልጃችን ደግሞ አላህ ፈቅዶ በሰላም ከተወለደ ሪዝቁን ከኛ ሳይሆን ከአላህ ነው የሚያገኘው። እንዲያውም በእሱ ሰበብ አላህ የተሻለ ነገር ይሰጠን ይሆናል።
ኢንሻአላህ።
ለምን አትተኛም? ሌሊቱ እኮ ተገመሰ። በዱዓ እንጂ በመጨነቅ ብቻ እኮ ችግር አይፈታም።
የኔ ብቻ በሆነ ነገር ቢሆን እኮ እንደዚህ አልጨነቅም። አመና እኮ በጣም ከባድ ነው ረምላ።
አውቃለሁ አማና በጣም ከባድ ነው፣ ግን አላህ ፊትናን በተለያየ መንገድ ሊያመጣ እኮ ይችላል።
መጋዘኑን በጣም ከስረን ልንሸጠው ነው። ያም ሆኖ ግን ዕዳችንን እንኳን ፈጽሞ አይከፍልም።
እየሰራ እንድንከፍለው ለምን ፉአድን አትጠይቀውም?
ከራሱ ገንዘብ ቢሆን ኖሮ ያበደረን ድጋሚ ጠይቀን ነው እየሰራን እንከፍለው ነበር። ፉአድ ግን የሰጠን የሰው ገንዘብ ነበር። ወይኔ ፉአድ፣ መልካም ነገር ባደረግ አንተንም ይዘን ጦስ ውስጥ ገባን። መጋዘኑ መሸጡ ግድ ነው።
ጥሩ ነው።
ከጉድ እኮ ነው ያወጣኝ። በጣም ነው የማመሰግነው። ኧረ ደውዬና ወደዛ ውሰድልኝ ነው የምለው። እንዴት እንዳስጨነቀኝ ልነግርህ አልችልም።
ይቅርታ ፉአድ፣ ይዤ የመጣሁት ገንዘብ ሙሉ አይደለም።
ምን አልክ? ሙሉ አይደለም። ምን ያህል ነው የሚጎለው?
አዝናለሁ። በወቅቱ አማናዬን መመለስ ነበረብኝ።
ችግር የለም። ከ2 ከ3 ቀን በኋላ ትሰጠኛለህ። እስከዛ እኔ እሰጠዋለሁ። አታስብ።
በዚህ 2 ቀን እንኳን አልችልም። በወቅቱ ያልነገርኩህ ቃልን ላለመስበር እንጂ የሰጠኝ ቼክ ወዲያው ነበር የጠፋው።
ምን ቼክ ጠፋ? ምንድን ነው የምትነግረኝ ሰልማን? ታዲያ ይህንን እስከ የት እንዴት
መጋዘኑ ሸጦ
መጋዘኑን ሸጥከው? በጣም ነው ማዝነው። ምን ነካ? ምን ሆነ ነው ሰልማን? ለምንድን ነው ያልነገርከኝ? ብትነግረኝ አንድ መፍትሄ ኖሮ ነበር።
ያለ ውሳኔ ነው።
ቢሆንም የአላህ ውሳኔ ቢሆንም ሰበብ መሙላት አለብና። ሰልማን እሺ፣ ታዲያ አሁን በል በቃ ተው፣ አትጨነቅ አንተ። ቀሪውን ራሴ ሞልቼ እሰጠዋለሁ።
ግድ የለም፣ ትንሽ ጊዜ ከሰጠኝ ብቻ ይበቃል።
ሰልማን፣ እኔ እናንተ እኮ ገንዘብ አይደለም ያገናኘን፣ ወንድማማቾች ነን። ገንዘብ ከኛ በኋላ ነው የመጣው። ይህን እምቢ ካልከኝ እቀየምሃለሁ።
በጣም አመሰግናለሁ ፉአድ።
ችግር የለም፣ ወንድም አይደለህ እንዴ?
በዚህ ወቅት አላህ መልካም ሰዎች ስለጣለኝ አመሰግናለሁ። አትቸገር። ቀሪ ዕዳዬን መኪናዬን ሽጬም ቢሆን እሰጥሃለሁ።
ለምን እንደፈለግኩ አውቀሃል?
አላወኩም።
ቀሪ ዕዳውን ለመክፈል ቀጣይ target ኡ መኪናው ነው። መቼም መኪናው ወደ ገንዘብ እንዳይቀየር ማድረግ የሚያቅት አይመስለኝም።
ምን ጣጣ አለው? ግን ለአንተ ሸጦ ገንዘቡን ቢሰጥ ጥሩ አይደል?
አንተ ውሻ! ስንት ጊዜ ነው የምነግርህ? ከሱ ገንዘብ አይደለም የምፈልገው፣ ከዛ የራቀ ነገር እንጂ። ይገባሃል? መልሳ የኔ ባትሆንም ትዳራቸው ፈርሶ ተበታትኖ ማየት ያስደስተኛል። ገባ? ይቀጥላል።
ይህ ሰው ጥሩ ጓደኛ ሊሆን አይችልም። ለምን አንተ አላህን ከሚፈሩ ሰዎች ጋር አትወዳጅም?
ከየት እናምጣቸው? ከቻይና import እናድርግ?
እየቀለድኩ አይደለም። ከጓደኛም እንደ ሰልማን አይነት ጓደኛ አለ። አላህን አመስግን። ይልቅ ከዚህ ጓደኛ ጋር ልትሰሩ ያሰባችሁትን ስራ ተወው። አንዱ ክፉ ስራ አስቦ የተወውን አላህ አይቀጣውም፣ እንዲያውም አጅር ያገኛል።
አዚዛ፣ ብዙ የማታውቂው ነገር አለ።
ያንተ ሁኔታ እያሳሰበኝ ነው። ዱንያ ዱንያ ብቻ። ጊዜያችን እንኳን ክፉ ሰርተንበት የተኛንበት ጊዜ እንኳን ይቆጨናል።
ወይ ሰልማን፣ ወይ ሰልማን፣ ወይ ሰልማን! በአንተ ላይ የመጣው ፈተና መኪናህንም። አንዳንድ ጊዜ እኮ ነገሮች fair አይደሉም። ስማ ሰልማኔ፣ ስለዛ ገንዘብ ሁለተኛ እንዳታስብ። ይህንን ገንዘብ ተው፣ እርሳው፣ አትጨነቅ። እኔ ለሰውየው ሞልቼ ሰጥቼዋለሁ።
አላህ ይስጥልኝ። በጣም ነው የማመሰግነው።
አንተ ተጎዳ እንጂ ምን አደረኩልህ? ሰልማኔ፣ ቤትህን ደግሞ አደራ፣ ቤትህን እንዳትሸጥ። እኔ መቼም አፉ አልልህም፣ መቼም መቆራረጫችን ነው። ቤትህን አደራ፣ ቤትህን አደራ።
ቤቱማ የሚሸጥ ቢሆን ኖሮ መቼ እንደዚህ እንቸገር ነበር።
ማለት
ያው ካርታ አላለቀልንም።
ነው እንዴ? ጥሩ፣ ቀጣይ ሱቅህ ነው ማለት ነው የቀረው።
ምንድን ነው? ምን ላድርግ?
እጃችን ላይ ያለን ይህ ነው። እንሽጠውና የሆነ ነገር እንስራበት ብዬ ነው።
በፍጹም ያንቺ ጌጥ አይሸጥም።
ለምን ሆዴ? ለጊዜው እኮ ነው።
No፣
ይሄ ጊዜ ሲያልፍ እኮ
አይሸጥም እኮ አልኩሽ። ይህን የማደርግበት ሞራል የለኝም። የመጣብንን መከራ በሌላ መንገድ ለማለፍ እንሞክራለን። ያንቺ ጌጦች ግን በፍጹም አይሸጡም።
ወይ ደግሞ ጓደኞች ሸጠን የምንሰጣቸው እቃ አይሰጡንም?
እቃ በዱቤ አምጥተን ባይሆን እሱን እንሞክራለን።
Hello፣ ምንም የለኝም አልኩህ አይደል እንዴ? ቅድም ነግሬሃለሁ። ምንም የለኝም፣ 5 ሳንቲም የለኝም። ነግሬህ የለ እንዴ? ሰውን ለምን አታምንም አንተ?
ያ ኢላሂል ዓለሚን አላሁ ረበና ሐስቡና። ሰላትና ሰላም ይውረድ ራመት በነቢና። ያ ኢላሂል ዓለሚን አላሁ ረበና ሐስቡና። ሰላትና ሰላም ይውረድ ራመት በነቢና። ጠፊ በሆነችው በዱንያ አትፈትነኝ፣ ማጣት ሙሲባ ነው ያላሁ ደጃ ታስጠናኝ። እንደ እሳት ወላፈን ከሚፋጀው ከሚቃረፈው ሰው ፊት አታቁመኝ አላሁ ያረቢ ምነው አጥቼ ነው እንደ ሰው መሳቅ ያቃተኝ የቀረሁት ከቤቴ ሁሉም ርቆኝ ጠያቂ አጣ ማናለ የታለህ የሚለኝ ከጭንቅ አውጣኝ ከማጣት በላንተው ፈርጀ። ያ ኢላሂል ዓለሚን አላሁ ረበና ሐስቡና። ሰላትና ሰላም ይውረድ ራመት በነቢና። ያ ኢላሂል ዓለሚን አላሁ ረበና ሐስቡና። ሰላትና ሰላም ይውረድ ራመት በነቢና። ከሰው ደጃ ቆሞ ሚያስለምነኝ እጄን አዘርግቶ ማጣቴ መሆኑ ያላሁ አይጠፋህም ከቶ። ፍጥረታትን ሁሉ ያለ ረዳት የምትረዝቀው የው ጎተራዬ ያላሁ ቀሪው ያንተ ነው። አንደበቴ
ሪዝቃችን ባላህ እጅ ቢሆንም ሰበብ ማድረስ ግን አለብን አይደል?
ማንም አይሰማኝ ይሸሻል የረዳኝ
ትላንት የነበረን ህይወት ለምን ዛሬ አልሆነም ብለን ማማረርም የለብንም።
ብቻ ሳሰስት በቂ ነህ ለሁሉ
እንግዲያውስ አንተ እስክትረጋጋና ነገሮች እስኪስተካከሉ ድረስ እኔ ወጥቼ ልስራ።
ሰርዘኝ ከሁሉ። ያ ኢላሂል ዓለሚን አላሁ ረበና ሐስቡና። ሰላትና ሰላም ይውረድ ራመት።
ለመሆኑ ሰልማን ፈቀደልሽ?
አልተቃወመም።
ምን አማራጭ አለው ብለሽ ነው? ረምሊ፣ ሁለታችሁም ቤት ውላችሁ እንዴት ይሆናል?
እሱማ ባላህ ፈቃድ ተረጋግቶ መጀመሩ የት ይቀራል ብለህ።
ለመሆኑ እንዴት ነው ጤናውስ?
አልሐምዱሊላህ ጤናውም ደህና ነው።
ደህና ነው። ጤናው ጥሩ ከሆነ ምንም አይደለም። ስራውን ነገ እንድትጀምር ያደርጋለሁ።
እሺ ፉአድ፣ አላህ ይስጥልኝ።
ኧረ ምን አድርጌልሽ?
በቃ ልሂድ።
ቆይ ልሸኝሽ እንጂ ረምላ።
አይ አያስፈልገኝም።
ግድ የለም ግድ የለም ረምላ።
እሺ ረምላ በርቺ። መሄድሽ ነው? እሺ አትጥፊ፣ እየመጣሽ ጠይቂ።
ረምላ ለምን እኔ አላደርስሽም? ግድ የለም ላድርስሽ፣ ግድ የለም ላድርስሽ።
አይ ልሂድ፣ ችግር የለም እሄዳለሁ።
ተይ
እሺ ቻው፣ ሰላም ዋሉ።
አለይኩም አሰላም። አላህ ይርዳችሁ። እስኪ አንተ ቶሎ ብለህ ስራውን አስገባት።
የግድ ነው እንጂ አዚዛ፣ እንደዚህ ሆነው እያየው እንዴት ያስችለኛል ብለሽ ነው? አይ ሰልማ፣ እኔ መቼም ሞቼ ቀብር ውስጥ ገብቼ ካልሆነ በስተቀር ሚስቴ ሰርታ አታስተዳድረኝ፣ ሴት ሰርታ አታስተዳድረኝ።
ፉአድ፣ በዲናችን እኮ ሴት ልጅ የማስተዳደር ግዴታ ነው እንጂ የሌለባት በውዴታ ብታደርጉ ክልክልነት የለውም። አንተ ከጎኑ ልትሆን ይገባል።
እሱማ በዚህን ጊዜ እንደኔ ከጎኑ የሚሆን ማን አለ? እኔ ነኝ ያለሁት።
ስራ እንዴት ነው?
ይበዛል አይገልጸውም። በጣም ሩጫ ነው።
ወይ እናት ሳላግዝሽ።
ጥያችሁ ጠፋሁ አይደል? ወይ ኧረ ቀላል ነው የእኔ ቆንጆ። ብለህ ፉአድ፣
እሺ።
ዛሬ አስራብኩ አይደል?
ኧረ አስቀምጠሽኛል እንዴ?
የቀዘቀዘ ምግብ ነው።
አንቺ አስቀምጠሽ መቼም አይቀዘቅዝም።
አመሰግናለሁ የእኔ ቆንጆ። ቀደምከኝ እኮ። ብላ ፉአድ።
እየበላሁ ነው፣ እየበላሁ ነው።
አንተ እሺ፣ ከአሁን በኋላ ግን አላጎርስህም። ፉአድ ብላ እንጂ።
በላሁ በላሁ።
አልጣፈጠም ማለት ነው።
እንዲሁ ዝም ብዬ እኮ ነው፣ አጣዳፊ ስራ አለብኝ።
እና በልተህ አይደርስም?
ወይ ጉድ! ሲሰራ አይደለም የሚበላው።
አይ ፉአድ፣ ያንተ ነገር አሁን መሽቶ የለ እንዴ? ምን ከዚህ በኋላ ምን አይነት ስራ ነው ያለው?
48 ሰዓትም ተሰርቶ እኮ አልተቻለም፣ እንኳን ዘና ብሎ ተበልቶ።
ያንተ ነገር መቼም ቀልድ የለም። ምን ነው? በል እሺ፣ ደህና እደር። ብላ ሆዴ።
እንደምን
አንተ ምን ሆነህ ነው ስልክን የዘጋው?
ምን ዘጋዋለሁ? ትናንትና ጉምሩክ ነው ያልኩት እና በቃ ባትሪ አልቆ ዘጋብኝ። እና sorry።
ምን ሆናል?
ሀብቱን ደንባ ካብተንዶ ሲያልቅ ትታው ወደ እኔ ትመጣለች ብዬ ስጠብቅ ጭራሽ ቁጭ አድርጋ ሰርታ ታበላው ገባች።
እሱን እንኳን ተው፣ የወንድ አልጫ ነው።
ይኸውልህ አልጫም ሆነ ቀይ ወጥ እኔ እናንተ ስታይላችንን መቀየር አለብን። ከዛሬ ጀምሮ አምሽታ እንድትሰራ ታደርጋታለህ።
እሱማ ምን ችግር አለ?
እሺ፣ የኮንቴነሮች ጉዳይስ?
ኮንቴነሮቹ በሁለት ምክንያቶች ላወጣቸው አልቻልኩም።
በምንና በምን?
የመጀመሪያው ምክንያት ያው የሰጠኸኝ ብር በቂ አልነበረም። ሁለተኛው ምክንያት ደግሞ መረጃዎቹ እንዳለ የመጡት ባንተ ስም ስለሆነ ማለት አንተ ካልተገኘ በስተቀር ማውጣት አይቻልም ነው የተባልኩት።
Okay፣ ቀላሉ መንገድ ውክልና ብሰጥህ ነው። ስለዚህ እንደውም ወደዛው እንሂድ።
እሺ ልብስ ቀይሬ ልምጣ በቃ።
እሺ፣ ፈጠን በል።
መሸብሽ መሰለኝ። እነዚህን ነገሮች ለጠዋት ፈልጋቸው ነበር እና አሁን ጻፊልኝ።
ዛሬ ነው አሁን?
አዎ በፍጥነት አድርሽልኝ። እሺ ጥሩ ነው። ይሄንን ደግሞ ያው ችግር የለውም ችግር የለውም። በቃ ስወጣ መጥቼ ወስድሻለሁ። እሺ ቻው።
ረምላ ቀረች። ኢሻ ደረሰ
ዛሬ ምሽት እንደምትሰራ ደውላ ነግራኛለች።
ነው እንዴ? የሴት ወንድ እኮ ነች። ጓደኞቻችን ምን እንደሚሉ ታውቃለህ? የእሷ አይነት ሴት ባገኘን ቁጭ አድርጋ ሰርታ የምታበላን። ለነገሩ አይፈረድባቸውም። የዘንድሮ ሴቶች በገንዘብ ካልታጠብን ነው የሚሉ። ስጣት፣ አንዳንዴ ጠይቀኝ እኔን። ሴቶች ሁልጊዜ እነሱ ሲያወጡ ሚስት የሆንካቸው ይመስላቸዋል። ያዘው ያዘው አልኩህ።
አመሰግናለሁ።
ለምን ሰልማን ያዘው፣ ግድ የለህም።
አያስፈልገኝም።
Okay። ሌላው ይሄ አምሽታ የምትሰራውን ነገር ዝም ማለትን አልወደድኩትም። እኔ ረምላን በዚህ ሁኔታ ጠርጥሬ ወይም ሌላ ነገር ለመናገር ፈልጌ አይደለም። እውነቴን ነው የምልህ፣ ለአንተ ካለኝ ክብር ነው። በል ልሂድ፣ እኔ እየመሸ ነው።
ሰላም አለይኩም ሀቢቢ።
እንዴ ምነው ቁጭ በል እንጂ
መሽቷል እኮ።
እኮ እራት በልተህ ሂዳ።
ኦ ሌሊቱን እየጀመርነው ነው። አልታወቀሽም እንዴ?
ማሞቅ ብቻ እኮ ነው።
No, አሳዝኖኝ ነው ባልሽ ባዶ ቤት ለዛ ነው። በይ
በል እሺ፣ ደህና እደር።
ደህና ነው።
እንዴት ዋልክ? ምነው ሰላም አይደለም? ሰለሞንዬ እራት ይዤ መጣሁ። የእጅ ላምጣልህ?
አይ እኔው ራሴ እጅ ይታጠባል።
እሺ
አንቺ አትበይም እንዴ?
ይቅርብኝ። በጣም ስለደከመኝ መተኛት ነው የፈለኩት። ይቅርታ እሺ።
ጓደኞቻችን ምን እንደሚሉ ታውቃለህ? የእሷ አይነት ሴት ባገኘን ቁጭ አድርጋ ሰርታ የምታበላን።